እንግዲህ ተመልካቾቻችን ከከተማ ወጣ ስንል ባህር ዳር ላይ ተገኝተን የቤተሰብ ጥየቃችንን አይተን አሁን ደግሞ ወደ ገጠሩ ጎራ ብለናል። በዚህ አካባቢ በዚህ በአማረ ጥንታዊ ጎጆ ቤት ውስጥ ጥንታዊ ታሪክን፣ ባህልን፣ ሃይማኖትን ሳይለቁ በጥሩ ሁኔታ ያሉ ቤተሰቦችን ነው የምንቃኘው። አብራችሁኝ ትገባላችሁ። የሚወደድ መሰናዶን እንመለከታለን። ተከተሉኝ። ቤቶች እንደምን ዋላችሁ? ቤትም ቦሳ እንደምን ናችሁ? ከታላቅ ነው የሚጀመር ሰላምታ አይደል? እንደምን አሉ?
እንዴት ነው?
ደህና ኖት?
ደህና።
እንዴት ኖት?
እንዴት ኖት?
ደህና ደህና ኖት? እንዴት ናችሁ?
ደህና ደህና ናችሁ?
ደህና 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 ናችሁ?
ደህና ደህና።
ማህል ልግባ። እንዴት ናችሁ? እንዴት ደስ ትላላችሁ! ስብስባችሁ ሲያምር፣ ሁሉ ሰላም ደህና። እንግዲህ ተመልካቾች እንዲህ ካማረ ባህል፣ ወግ፣ እምነት ካለው ቤተሰብ ጋር ቤተሰባዊ ጨዋታ እንጨዋወታለን። ሃይማኖታችሁን፣ ባህላችሁን፣ ታሪካችሁን ታጋሩናላችሁ አይደል?
እሺ።
በገዳመ ዘጌ ኢጋንዳ አካባቢ ከአንድ ጎጆ ተገኝተን ከነዚህ ቤተሰቦች ጋር ቆንጆ ቤተሰባዊ ቆይታ ልናደርግ ነው። እንተዋወቅ እስኪ እናቴ ማን ይባላሉ?
እሺ፣ እኔ ሙሉ አለም ንጋቱ።
ስንት አመቶት ነው እማዬ?
አይ እድሜን አላውቀውም። ብዙ ነው እድሜ ብዙ ነው፣ ግን አላውቀውም ብዬ ነው የተወለድኩበት።
እሺ
ወደ 83 ምናምን አካባቢ ሊሆናት ይችላል።
ይሆናል ይሆናል።
83 ወይ ምን አላት ትንሽ ናታ።
አይ ከዛ እንኳን አያልፋትም፣ ሊሆናት ይችላል።
እርስዎ ልጅ ኖት?
አዎ።
እስኪ ንገሩኝ ስንት ልጅ ወልደዋል?
ችልጅ ችልጅ አራት።
እሺ እስኪ አስተዋውቁኝ እዚህ ቤት ያሉት እነማን ናቸው?
አንዱ እቸው የባህር ልጅ፣ አንዱ እሱ፣
እሺ ስንተኛ ልጅ እሱ?
እናት ስሜነ ትባላለች።
እቺ እናት ስሜነህ ነው የምትባል፣ እሱ ጫን ያለው ስሜነህ ይባላል።
እሺ እሺ የመጀመሪያ ልጅ ናቸው እሳቸው።
አዎ።
እሺ ስለዚህ አካባቢ ባህል፣ ስለዚህ አካባቢ ጉርብትና ቤተሰብ ልንጨዋወት ነው የመጣ ነውና እንዴት ነው እስኪ ስለ እናቶ በዛ ላይ አሁን ደግሞ በጣም የገረመኝ ጎጆ ቤት ውስጡ እንደዚህ ይሆናል ብዬ አስቤ አላውቅም ነበር። በጣም ያማረ ልዩ ጥበብ ያለበት ቤት ነውና ማን የሰራው? እንዴት ተሰራ?
ይህን ቤት የሰራው የአባታችን አባት ነው። የአባታችን አባት ነው። ጥንታዊ ቤት ነው ይህ ቤት።
ምን ያህል ጊዜ ሆኖታል?
አይ እኔ ቁጥሩን እንኳን እኔ እናቴም ቁጥሩን ልታውቀው አትችልም።
እኔም አላውቅም
ስለዚህ ረጅም ጊዜ ያሳለፈ ቤት ነው።
እዚህ አካባቢ የተለየ ባህል፣ እምነት፣ አስተሳሰብ ይኖራል ብዬ አስባለሁ። ስለ አካባቢው ባህል እስኪ ያውሩኝ ትንሽ።
ያው ባህላችንን ባህል ነው፣ ሃይማኖታችን ኦርቶዶክስ ነው። ባህላችን ግን መዘከር፣ መደገስ፣ ማብላት፣ ማጠጣት፣ መብላት፣ መጠጣት ነው። ድሮ ጠላ ከዛ ላይ በትጋፍቼ ይወርዳል። ትጋፍቼው ላይ ትዝቢ የሚባል ነገር አለ። ትዝቢው በደንብ ይወርዳል። እዚህ ጋር ትጋፍቻ አለ። በትጋፍቼው ላይ ዋንጫም ምናምንም ሆኖ ይጠጣል። ምግብ ደግሞ በሚቀርብበት ሰዓት እንዳሁኑ በትሪ አይደለም፣ በሞሰብ ይባል ነበር። በሞሰብ ተብሎ ለአምስት ለአምስት ተሰርቶ ያ መጀመሪያ ቅቅል እንትን መጀመሪያ ስቅስቆ ኋላ ቅቅል ኋላ ደግሞ እምስ የሚባል ነገር ነበር። ኮከል ድፍ እየተደፋ ህዝባችንን አባቶቻችን ሲመገቡትና ያሳለፉት ዘመን ነበር።
አሁን የነገሩኝ ምግብ አይነት ናቸው?
አዎ የምግብ አይነቶች ናቸው።
ምንድን ነው? እንዴት ነው የሚዘጋጁ?
ስጋ ነው የሚዘጋጀው።
እሺ
ስጋው በምን አይነት በምን አይነት መልኩ እንደሚሰራ በእያንዳንዱ በልተን እንደ ድሮ አባቶቻችን እናሳይሽ ነበር። አሁን ምን ሆኗል? አሁን ግን ትሪ የምትባል ነገር መጣች። በዛ ቁርማጭ ቁርማጭ ነገር እየተወሰደ መበላት ሆኖ ነው እንጂ አባቶቻችን ብዙ ነገሮች አሳልፈዋል።
እማዬ ጠላ ሁሌ አለ እንደዚህ?
አለ እንጂ አለ ሞልቶ ራሴሳ
ሁሌ ማን ይጠምቀዋል እንዴ? በጣም ጎበዝ ነው። ደግሞ የሚጣፍጥ ቆንጆዬ ጠላ ነው።
ራሴ።
መቼም እችን ፉት እያልኩኝ ስክር ብዬ ጨዋታ ሁላ እንዳይጠፋኝ።
ኧረ ወዮ እናት አለም አይ
እስኪ ልተዋወቆ፣ አግብተዋል፣ ወልደዋል?
አዎ እሺ ወልጃለሁ።
ከፍ አድርገው ያዙና ይንገሩኝ። አግብተዋል።
አዎ።
እንዴት ነበር ያገቡ? ባህሉ እንዴት ነው እዚህ?
ኧረ ድሮ ነው፣ በሕፃንነቴ ነው ያገባ አላውቅም። የዛ በ7 አመቴ ነው ያገባሁ።
መቼ? ከዛስ እስካሁን በትዳር አሉ?
አይ ነበረ እዚህ ዓለም አምና ተለየብኝ እንጂ እስካሁን በትዳር ነበርኩ።
አዎ። ልጆችስ ስንት?
ልጆች አሉ አስተምሬያለሁ። 6 ናቸው።
እንዴት አሳደጉ?
መቼስ በሀገሩ ባህል እየሰራንም ምን ያያለን መቼስ እንደ ባህሉ።
ጫናው ሸክሙ ለወንድ ይበዛል ወይስ ወንድም ሴትም እኩል ይሰራል? እዚህ አካባቢ
አዎ።
ልክ ነው።
ሁሉም ይሰራል?
መቼም ሴቱም የሴቱን ይሰራል፣ ወንድም የወንዱን ይሰራል።
ወንድም የወንድም
እስኪ ሁላችሁንም ልተዋወቅ። በታላቅ ይሁንና ለእሳቸው እና አባብያ አቀብልልኝ።
ቆይ ቆይ ልስጥልህ ና።
ቆይ ገመድ አለች። እስኪ እሳቸውን እንተዋወቃቸው። ትልቆቹ ማን ይባላሉ?
ሽፈራው እውነቴ እባላለሁ።
ለዚህ ቤተሰብ የልጆች አጎት ወይም የእሳቸው የባል ወንድም እንደሆኑ ሰምቻለሁ።
አዎ፣ የባልየው ወንድም ነኝ።
ጥሩ።
የመጣሁት በጥሮች በእንግድነት ነው።
አሃ
አገሬ ደሴት ዳጋ እስጢፋኖስ ነው። እዛ ገዳም ተነስቼ የመጣሁት ትናንትና ነው። እኔ የምኖረው በትዳር ነው። ብዙ ልጆች ነበሩኝ፣ ግማሾች ሙተውብኝ ያሉትን አሳድጌ በማንጎ በእንትን እየቆፋፈሩኝ እጅ አሳድጌ አሁን በእድሜ ባለጠጋ ስሆን ባለቤቴ ሞታብኝ ከዛ በእንክልችት ነው ያለሁትኝ። እና የዚህ ቤት ባለቤት አጎቴ አባቴ ነው የነበር። ስለዚህ የምንኖረው እኛ በባህል ያው አንድ ላይ አብረን አርሰን አብረን አንድ በህብረት ሰርተን በህብረት ነው የምንበላው። አንድ የሚለያይ የለም፣ ጾታ አይለይም። የሃይማኖት ሀገር ነው። የኦርቶዶክስ ሃይማኖት ያለበት የጸደቀበት ሀገር የመጣሁ ነኝ። ስሙ ዳጋ እስጢፋኖስ ይባላል፣ ደቅ ይባላል። ግን እና እዚያ ነው የመጣሁት።
እዚህ አካባቢ እርሻ ይታረሳል። ምንድን ነው እርሻ ያለው ሰብሉ አካባቢው ላይ ምንድን ነው ታዲያ መተዳደሪያው ወይም ስራው ወይም?
እርሻ የለም። በቡና አትክልትና ቡና፣ ጌሾ፣ ልዩ ልዩ አትክልቶች እንጂ እርሻ ከዚህ ቦታ የለም።
ይህ ቤት የማን ነው? የቆርቆሮ ሳንቃ እኛ አንከለከልም ለሳቅ ለጨዋታ እያልን።
አለች እኮ
በጣም
አለች እኮ ተፈርቶ ነው እንጂ።
አለ ሞልቶ።
ስምን አልተዋወቅኩም ግን ያዝና ንገረኝ።
ታከለ ሙላት እባላለሁ። ታከለ ሙላት እባላለሁ።
ታከለ አግብተሃል?
ሙላት እባላለሁ። አዎ
ስታገባ እንዲህ ተብሎልህ ነው ያገባ?
አዎ።
በስንት ዓመት አገባ?
እኔ ያገባው በ25 አመቴ ነው ያገባው።
ባለቤትህ ስንት ዓመት ሆነ?
ሳገባት በ18 አመቷ።
18።
አዎ።
እሳቸው አሁን አገባ ያሉኝ 7 ዓመታቸው ላይ ነው።
አዎ።
ይሄ ባህል አለ ቀርቷል?
አሁን ቀርቷል ይባላል።
ሁሉም በእድሜው ነው።
አዎ አሁን
ተፈቃቅዶ ነው ወይስ ቤተሰብ አጭቶ
አሁን የተፈቃዱ ነው።
እንጂ ቤተሰብ አያጭም?
አሁን ቤተሰብ አያጭም። አሁን ተፈቃዱ ነው።
የት አግኝተህ ፈቀድክ?
ማን እኔ ያው ገበያ ሰራ ነበር። እሷም በገበያ ትሰራለች። በገበያ ተገናኘን፣ ተጠያየቅን፣ ተፈቃቀድን፣ ተጋባን።
በጣም ደስ ይላል።
አዎ
ጥሩ፣ ይሄኛው ጥሩ ባህል ነው አይደል? ተፈቃቅዶ ተያይቶ ራስ ተመራርጦ ሲሆን ጥሩ።
አዎ።
እዚህ አካባቢ ያለ ጉርብትና ምን ይመስላል? ማህበራዊ ህይወቱስ እንዴት ነው? እስኪ ማህበራዊ ህይወት ንገሩኝ። አባባ ልተዋወቅ እርሶን እስካሁን አልተዋወቅኩትም።
እንግዳ ናቸው፣
እንግዳ ናቸው
እኔ ገበሬ ነኝ።
እንግዳ ናቸው፣ እንግዳ ናቸው።
እንዴ? ግብርናውንም ቢሆን ይንገሩኛ፣ ይተዋወቁኝና የያዙችን
እርሻ ነው፣ ሌላ ነገር የማውቀው ነገር የለም።
እስኪ ያዙላቸው። ማን ልበል ስሞትን?
እኔ ሙጬ ካሴ የምባል።
እሺ ጋሽ ሙጫ፣ ምንድነው እርሻ ስራዬን ያሉት?
ስሬ እርሻ ማረስ፣ ላም መጠበቅ ነው። ሌላ ነገር የማውቀው ነገር የለኝም።
እርሻ ምን ዘሩ?
ማረስ፣ መመረት፣ ማቅናት እንዲያ ያለ ነው።
እንግዳ ሆነው ነው ዛሬ እዚህ።
አዎ እንግዳ ነኝ።
ይሄ ቤተሰብ እንዴት ነው ፍቅሩ፣ ሰላሙ?
ኧረ ይሄ ሁልጊዜ መጠጣት ነው። እዚህ ቤት የዓለም ቦታ ነው።
ተሳስቦ ነው የሚኖር። ከዚህ ላይ ቢያንስ ከ10 ያላነሰ ጎረቤቶች አሉ። ሁላችንም አይደለም በልዩ ነገር በደስታም ቢሆን በቡናም ቢሆን ተለያይተን አናውቅም እስካሁን ድረስ።
ያለሁ ደቅ ደሴት እባላለሁ። ቢሆን ደስታ ነው የምባል። በግብርና ነው የምስተዳደረው። አዎ ቤተሰቦች አሉኝ ልጆች። እነሱን በማስተማር፣ በማረስ፣ በማምረት፣ በማዝመር ነው የምንኖረው። አሁን ለዚህ ግን ለዘጌ ገዳም የመጣን በክብር በጥሮች በዝምድና ነው።
ተጠርታችሁ እርሻ ሰዓት ላይ እኔ በጣም የምቀናና የምሰማው እንጉርጉሮ አለ።
ጠርተን አለን ጉርጉሮ።
ምን እየተባለ ነው የሚታረስ?
አያ በሬ በሬ እንላለን ስናህድ ስናህድ አያ በሬ በሬ አያ በሬ በሬ አሳድረኝ ዛሬ ሩቅ ነው አገሬ እያልን እያንጎራጎርነ እናሄዳለን።
ይበሉልኛ እንላለን አይደለም? ዜማ አለው ወይስ አሁን እንዳሉልኝ ነው? ዜማ አለው?
አይ እንደዚሁ ነው ግጥሙ።
አለሁ አለሁ።
ዜማ ግን ይኖረዋል እኮ እሳቸው አለው ብሏል።
አዎ እንደዚሁ ዜማው እንደዚሁ ነው። አዎ እያንጎራጎርን ነው።
ቆይ አንዴ ይበሉልን፣ ስጡልኝ። እርስዎ በደንብ አርሰዋል ማለት ነው።
አያ በሬ በሬ አሳድረኝ ዛሬ ሩቅ ነው አገሬ ዳመናውን አልፎ አመጣኝ በርዬ በልጓሙ ጠልፎ እያልን ነው የምንሄደው።
እሺ
ያን እየሄድን ስንል ያው ገለባ እንገፋለን። ያንን በምናጣራበት ቀን ደግሞ እንደዚሁ ፈላሽ ይገባል። ያው ጠላ እየተጠጣ ሲፈለስ አለው።
ደግሞ እንደሱ ሲሆን ምን ይባላል?
አይ እንግዲህ ለዚያማ ግብ የለኝ ተንቧላ የለኝ ነው የሚላት።
ምን ማለት ነው?
ንፋስ ናት።
አሃ።
ንፋሱን ግብ የለኝ ግባ ይላል፣ ጣልማ ይላል ግባ ብለት እያልን እናፈልስ እናገባዋለን። ስለዚህ እና የገጠራችን ባህል ብዙ ቋንቋ አለው። ስለዚህ እንግዲህ በእርሻ ላይ ደግሞ ሳብሳብ አድርገኝ እንደ መጠጫ ሰዓቱ ደርሷል ያንተው መፈቻ ይባላል።
ምን ማለት ነው እሱስ? ምን?
ተልተሉ አረሰኝ እነረስና በሬውን ነው ግፋ ነው።
አዎ።
በጊዜ ነው የምፈታህ ውሃ የምጠጣበት ሰዓት እያበረታታ ነው።
እያበረታቱ ነው በሬውን።
ታው ግፋ ይለዋል። እና እንዲያ እያለ የሚኖርበት የባህል መኖሪያ ሀገራችን ነው።
አቋርጫለሁ፣ ይቅርታ ይቀጥሉልኝ ታሪኮን ይቀበሉና።
አይ ችግር የለውም። ያው ነው እንግዲህ ያው ተናግረውታል አባቶቻችን።
እሺ እርሻውን።
አዎ እርሻውን ተናግረውታል።
እሺ
ስለዚህ በ5 እስከ 6 እናርሳለን። አንድ ዳጉሳ በስድስትየው እንጎለጉላለን፣ እንዘራለን።
ቀረብ ያድርጉልኝ።
ስንዘራ እያጠቀጠቅን ነው። በአፏራ ነው።
ምንድነው ማጠቅጠቅ?
ባፏራው
በአፏራ እንዘራለን፣ እናጠብቃለን።
አሃ።
ዘራን እዛ እናርማለን፣ እዛ ተከትሎ እናጭዳለን። በለው ነው የምንለው። ድግስ አለው፣ በደንብ ይደገሳል። እያቅራራን ነው ምናጭደው።
እንዴት ነው የሚቅራራው? በስመ አብ እንዴት ታሪክ እየተማርኩ ነው።
አይ እንዲያው እንግዲህ አይ እንግዲህ ለቅረርቱማ እዚህ ላይ ምን ጠላ ዘናል ብናቅራራ እስከንቱ ሰከሩ እንዳልባል ደግሞ አመት በዓል ነው ሰሞኑን።
እስኪ እናቅራራ። አረ በፍጹም መች ተነክቶ መች ተነክቶ፣ ግድ የለም ያቅራሩ፣ ባህሉን እንስማ።
በረከት ይቀዳል። እድል ሰጥቷል።
ማቅራራቷን ያሳዩኛል አባቴ።
ኧረ ይቅርብኝ።
ግድ የለውም ግድ የለውም።
እሺ እስከ ዛሬ ድረስ ነበርነ ቦሬን ቦሬን በወሬ በወሬው እስከ ዛሬ ድረስ ነበርነ ቦሬ እስከ ዛሬ ድረስ ነበርነ ቦሬን ቦሬ አበይ መጣልን ተገናኘን ዛሬን።
አረ ጥፊም ይደገማል፣ ጉርሻም ይደገማል። በአንድማ አልለይም ይደገማል።
አንድ ድገሙ እስኪ።
ይሄን የመሰለ ጨዋታ
እንኳንም ሀገሬን እንኳንም ኢትዮጵያ እንኳን ደስ አለሽን ነበር። እንኳንም ሀገሬን ሀገሬ ኢትዮጵያ እንኳን ደስ አለሽን ደስ አለሽ አበልቶ የሚያጠግብ አይመጣልሽ።
እንዲያ
አንድ ሁለት። አዎ ጎሽ።
ኧረ ደኑ ኧረ ደኑ ኧረ መግን ኧረ መግን
እንዲያ እንጂ
ኧረ መግን ኧረ አገሬ መግን ኧረ ዘጌ መግን ኧረ ደኑ ኧረ ደኑ እነሱም ይላሉ ኧረ ደኑ እነሱም ይላሉ ተኩሰንም አንስት ኧረ ደኑ እነሱም ይላሉ ተኩሰንም አንስት እኛም እንላለን ቃታም አናስከፍት ውሸት ነው መላ ነው አይቆሙም ተኛ ፊት ኧረ ደኑ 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 ኧረ አገሬ ደኑ ኧረ ደኑ
እንዲያ በለው እስኪ።
ኧረ ደኑ እናንተ ወንድሞቼ ኧረ ደኑ እናንተ ወንድሞቼ በሉ ጠና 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 ኧረ ደኑ ኧረ ጎራው እናንተ ወንድሞቼ ጠና ጠና በሉ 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 እናንተ ወንድሞቼ ጠና ጠና በሉ በጠቆረው መሬት ተልከናል አሉ። ኧረ ደኑ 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 ደኑ
ዘራፍ ተወልዶ ዘራፍ ሲታጠቅ እንደደረሱ በእርሳስ መመንጠቅ የአቶ ልጅ ማለት ይህ ነው። ወቅ ባላገር ማወቅ ደግ ነው። ዘጌ ተወልዶ ዘጌ ያደገው
ሰይ
ለማን
አሻኝም እምቢ ፈሪያ ውደደኝ እየሳቁበት እየነደደኝ ኩትንትን ያለው እንደ ኩታ ልብስ በትግል ጥሎ ምድር የሚያርስ
ሲል ነበር ሲል ነበር
ለማን
እምቢ እምቢ ጉርያ ኧረ ተቢሉት ኧረ ተቢሉት አይሰማ ተኳኮሱ ወደ ጨለማ ሸዋም አገር ነው።
ሲል ነበር
ወንድ ልጅ ሆኖ መጠቃት ግም ነው። ከወንድም ጋራ ደንገል ለክቶ ሰኔ ይመጣል ሐምሌን ጎትቶ ሐምሌ ጨለማው ጋለው መስከረም የቁለጨለጩ የሚያቀምስ የለም። እርሻን ነው ማረስ እርፍና ርቆ ውሻ ይመስል ምንድን ነው ስርቆ አርሳለሁ እንጂ አልመረርም ችጋር ቦንጭፍ አይባረርም።
ሲል ነበር ሲል ነበር።
እምቢ ጉርያ እምቢ እንዲህ ጉድያ እስቲ ፍቅር እስቲ እንደገና ኦረግ ጨቅላቻ የገበሬው ቄስ በልቶ ጠጥቶ ማለት ነው መሰስ ቢህ
እስቲ
እውነት ነው።
የሽምብራ እርሻ የለውም ፈሰስ።
ሰይጣን
አረጋጀር የጦር ምሽግ የጦር አጋሰስ የጦር አላሌ ማንም ቢመጣ አልፈራም ምን የል ነበር እኮ።
እውነት ነው። እውነት ነው።
አገር ያልባናን ስሜን ሱሪ ልባናና ደንሳ የሚያውቀውን ሱሪ
እህ
ረነን እስቲ ታዘበኝ ልባናና ደንሳው ረነን እስቲ ተመልከተኝ አጀፈር ወንድያ ልባናና ደንሳው በጣም በጠበጠኝ ሰሜና ቢነሳን ኧረ በሬው።
ስሜነህ የዚህ ቤት ባለቤት ነበሩ።
በጣም ደስ ይላል። ይህን የመሰለ ባህልና ይህን የመሰለ ነገር ሳታሳዩኝ ብወጣ በጣም ቅር ይለኝ ነበር። በጣም ደስ ይላል።
በጣም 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 እንኳን ለአንቺ ለእኛም ደስ አለን እኮ አሁን ብዙ ብዙ ነገሮች አገኘን።
አዎ
በጣም ደስ ይላል።
በጣም አዎ።
በጣም ደስ ይላል።
ከእርሻ መልስ ወደ ቤት ነው የሚገቡ። በቤት ሲገቡ ባለቤቶ ልጆቹ እንዴት ይቀበላሉ? ቤትስ ከእርሻ በኋላ ያለ ስርዓት ምንድን ነው የሚመስለው?
እሺ ከቤት እንዲያጭነን ስንገባ ከቤት ምሽቶቻችን ጠምቀው ደግሰው ጋግረው ይቆዩናል። በጣም ጎረቤት ይጠራል። የደስ ደስ ነው ምርቱ ሲጫል። እዛ ቦታው እየተገለበጠ በጣም ታከብረኛለች እኔን። በጣም ደስታ ነው የምትሞተው። እንዴት አድርገህ ዛሬ ረገረግከው? እንዴት አድርገህ ስፈለስከው? እንዴት ዘንድሮ አዝመራችን የተለየ ነው ትላለች። በጣም በጣም ደስ ይላታል። እዛ ላይ እኔ አንቺ ባል እላለሁ፣ ደግሞ እኔ ሞራን ይጫነኛል በይበልጥ በጣም እገናለሁ።
እሺ
በጣም እዚያ እስከሚነጋ እንደው በበጋው ለማረስ እፈልጋለሁ ሞራን ሲጫነኝ ማለት ነው።
እውነት ነው።
አሁን እዚያ ልጆችም ደስተኛ ይሆናሉ። በጣም እንበላለን፣ እንለብሳለን። አስተዳደራችን እያማረ እንደው በቃ ዳመናው እስከሚመጣ ነው የምንቸኩለው። ዳመና ሲዞር እኔ ሞፈሬን እኮራኩራለሁ፣ እንጨቴን እገጣጥምና ምን ፈረንጅ የሰራው አስመስዬ መጥመር ነው። ዳመና ሲዞር ዝናብ ጠብ ሲያደርግ አፎጫጫለሁ። ኧረ በሬ አያ በሬ በሬ ተወረ ተወረ ተወላለሁ። እዚያ እንደው በጣም ነው ደስታ ምን ሞተው።
ለበሬውስ ውለታ ይከፈላል?
አይ ለበሬውማ በደንብ ነው ቀለብ አለው። ያለ ቀለብማ ምን ዋጋ አለው? በሬ በሬ በአንጀቱ ነው እንጂ በአንገቱ አይስብም ይባላል። ይባል ስንተርት በሬ በአንጀቱ ነው እንጂ በአንገቱ አይስብም። እና ነሽ እኔ ወጥቼ በሮችን ጥሩ አድርገሽ ቀልበሽ ቆይ በቀር ዛሬ እኔ ፈትቼ ነው ሙሉ ነው የምላት። እዛ ተከትላ እሷም ገለባ ታቀርባለች በሚገባ አተላ ታላ አተላ ትሰጣችኋለች። በሬ ዛሬ እንደ ሰው አተላ በልተዋል። እንደዛ እየሆነ በደንብ ነው ከብቶች የሚንከበከቡ። እንዲያ እየሆነ ነው የምንኖረው ቤታችን የምንመራው።
እንግዲህ በዚህ ህይወት ውስጥ አሁን በነገሩኝ ውስጥ ባልና ሚስት መተሳሰብ፣ መሞጋገስ፣ መወዳደሱንም ያሳያልና ደስ ይላል በጣም።
አይ በጣም እንጂ እንግዲህ አይ እኔ ልሄድ ነው ተከተኝ፣ ቀንበሩን ይዘሽ እላለሁ። ሞፈሩ ሲሸከም ቀንበሩን ልጠው ትወጣለች ከኔ በፊት። ከዛ እኔ ሳርስ እሷ ትጎለጉላለች። እንዴት ይመስላል የኔ እርሻ እያልን በጣም ነው እየተመሰጋገን የምንሰራው።
እንግዲህ ተመልካቾች በዚህ ቤት የነበረንን ቆይታ ልናጠቃልል ጥቂት ደቂቃዎች ነው የቀረኝና በቀረኝ ደቂቃ ደግሞ እናንተን የመሰለ እድሜ ባለጸጋዎች ታሪክና ሃይማኖት ባህል አዋቂዎች ማህል ሳንመረቅ ብንወጣ ቅር ይለናልና ተመራርቀን ነው የምናበቃው አይደል?
ጥሩ ነው።
ጥሩ እሺ፣ እማማ ይመርቁ እስኪ።
የአሁኑ ዘመን ነው።
የአሁኑ ዘመን ነው ወይ ያሉ ምርቃቱን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እግዚአብሔር ሰፊ ቤት ነበረ ነውና አሁንም ሰፊ ያድርጋችሁ። የሞተውን አባታችን እንኳን ለቤቱ እንኳን ለአካባቢው እንኳን ለወገኑ እንኳን ለልጆቹ ለዘመዱ ለትዳሩ ለሕዝብ የሚቆም አባት ነበረንና እሱን የነሳውን እድሜ ለልጆች መጡትልን። ይህን መንግስት የሚያቆይልን እንግዲህ አዝነንም ጠሉተንም ያገኘነውን መንግስት ያቆይልን። የዶክተር አብይን እድሜ እንደ ገመድ ያርዝምልን።
ታታዬ የድሮን ነው የአሁኑን ብለውኛል።
አንድ ሁለት በይ።
እኔ ድሮን ነው የምፈልገው።
ኧረ እኔ እንግዲህ አፌ እንዳመጣው ነው የምመርቅ።
እሺ እንዳስ እንዳሉ እሺ
ያገኘችውን
ዝም ብዬ ይሄን አይሆንልኝም።
እሺ እሺ።
ታዲያ እግዚአብሔር
እግዚአብሔር ይስጥልን።
አዎ ዝም ብለው።
አሜን
አውደ ዓመቱ እንደ ዛሬ ዓመት ደግሞ ቸር ያድርሰን።
አሜን
አሜን
አቡነ ተክለ ሃይማኖት ጻድቁ አባታችንን
አሜን
አሜን
እግዚአብሔር እናንተንም እድሜውን ጤናውን ይስጣችሁ።
አሜን
አሜን
ልጆቻችን ሁሉ በሰው ሀገር ያሉትን እግዚአብሔር ጤናቸውን ይስጥልን፣ አውሎ
አሜን
አሜን
ያግባልን።
አሜን አሜን
መድኃኒዓለም እሾህ እንቅፋት አይውጋብን።
አሜን።
የልጁን ሁሉ እድሜ ጤና ይስጥልን መድኃኒዓለም።
አሜን
እናንተንም እግዚአብሔር ያሰምታችሁ፣ ደግሞ ወዳችሁ ደግሞ ለሀገራችሁ ደግሞ ለመድረስ ያብቃችሁ።
አሜን።
አሜን አሜን።
ይሄው አቡነ ዘበሰማያት።